ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ከዜና ሰዓት ውጪ ተገናኝተናል። ዳግም ኢትዮጵያ በኦሎምፒክ ውድድር የመጀመሪያውን ሜዳሊያ ያስመዘገበችበትን ውጤት ነው አሁን ከመሸ ውድድሩ ተጠናቆ የተመለከትነው። የ10,000 ሜትር የወንዶች የፍጻሜ ውድድር አሁን 4 ሰዓት ከሩብ አካባቢ ጀምሮ ፍጻሜውን አግኝቷል። ኢትዮጵያ በዚህ ውድድር ላይ ሶስት አትሌቶችን ነበር ማሳተፍ የቻለችው። በሪሁ አረጋዊ፣ ሰለሞን ባረጋና እንዲሁ ዮሚፍ ቀጀልቻ ኢትዮጵያን ወክለው እዚህ ውድድር ላይ የተካፈሉ ተወዳዳሪዎቻችን ነበሩ። በዚህ ውድድር ኢትዮጵያውያን አትሌቶች ከዚህ በፊት በደንብ የሚታወቁበት ውድድር ነው። እነ ምሩጽ ይፍጠር፣ ከዛ በመቀጠል ኃይሌ ገብረስላሴ፣ ከዛ በመቀጠል ቀነኒሳ በቀለ እንዲሁም ደግሞ ያለፈው ውድድር የ2020 የኦሎምፒክ ውድድር አሸናፊ የነበረው ሰለሞን ባረጋም ከኢትዮጵያውያን የተገኙ አትሌቶች ናቸውና ይህንንም ውድድር ምናልባት ያሸንፋሉ ተብሎ ቅድመ ግምት ከተሰጣቸው አትሌቶች መካከል የእኛዎቹ ሶስቱ አትሌቶች ይገኙበት ነበር። ነገር ግን የዓለም ሪከርድ አሸናፊ የሆነው ጆሹዋ ቼፕተጋይ በዚህ ውድድር ላይ መኖሩ ለኢትዮጵያውያን ምናልባት ውድድሩን ከባድ ሊያደርግባቸው ይችላል ተብሎ ግምቶች ሲሰጡ ነበረ። እንደተገመተው ጆሹዋ ቼፕተጋይ ነው ይህንን ውድድር በአንደኝነት ያጠናቀቀው። ውድድሩ ከመጀመሪያው ጀምሮ ኢትዮጵያውያን አትሌቶች በደንብ የቡድን ስራን የሰሩበት እንዲሁ ቢያሸንፉ ደግሞ ያሸነፈው ተወዳዳሪ ብቻ ሳይሆን ሌሎቹም የተካፈሉት አትሌቶችም ጭምር በደንብ ስራዎችን የሰሩበት ውድድር እንደሚሆን ተገምቶ ነበር። ምክንያቱም ዮሚፍ ቀጀልቻም እንዲሁ ሰለሞን ባረጋም ይሁን ሁለተኛ ደረጃን ይዞ ያጠናቀቀው በሪሁ አረጋዊም በቡድን ስራው ላይ በደንብ ተሳትፎችን አድርገዋል። ብዙ አትሌቶችንም አዳክመው ከውድድሩ ሲያስወጡ ተመልክተናል። ነገር ግን አሸናፊውን ጆሹዋ ቼፕተጋይን ነጥለው ማስወጣት አልቻሉም ነበር። በዚህ ውድድር ላይ ግን ሶስቱም የኢትዮጵያ አትሌቶች ጥሩ ነገርን ማስመዝገብ ወይም ደግሞ ጥሩ ውድድርን ማሳለፍ ችለዋል። በሪሁ አረጋዊ ነው ኢትዮጵያ ሁለተኛ ደረጃን ይዛ እንድታጠናቀቅና የብር ሜዳሊያን ለኢትዮጵያ እንድታገኝ ያደረገው። የመጀመሪያ የፍጻሜ ውድድር ነው ብሎ ማንሳት ይቻላል ለኢትዮጵያውያን። ሁለት ውድድሮች ከዚህ በፊት በፍጻሜ ተደርገዋል። በእርምጃ ውድድር ኢትዮጵያ ተካፍላ በማታውቅበት ውድድር ከዚህ በፊት ተካፍላ አታውቅም ነበር በእርምጃ ውድድር። ነገር ግን ዘንድሮ በፍጻሜ ውድድር ላይ እዛ ላይ ተካፍላለች። ነገር ግን ኢትዮጵያውያን በሚጠበቁበት ውድድር ግን የመጀመሪያው የፍጻሜ ውድድር ነው። በ10,000 ሜትር ወንዶች ኢትዮጵያ የመጀመሪያውን ሜዳሊያ ማግኘት የቻለችው። ከዚህ በኋላ ደግሞ ለሚኖሩ ትልልቅ ስኬቶች ይሄ አይን መግለጫ ይሆናል ተብሎ ይጠበቃል። ኢትዮጵያውያን የለመዱትን ወርቅ ሜዳሊያ እንኳን ማግኘት ባይችሉ እንኳን ነገር ግን ጥሩ ውድድርን አሳልፈዋል ብሎ ማንሳት ይቻላል። በሪሁ አረጋዊ ሁለተኛ ደረጃን ይዞ ማጠናቀቅ ችሏል። ዩጋንዳዊው አትሌት ጆሹዋ ቼፕተጋይ ነው አንደኛ ደረጃን ይዞ ያጠናቀቀው። ፊሸር ከፈረንሳይ ደግሞ በሀገሩ የተደረገውን ውድድር ሶስተኛ ደረጃን ይዞ ማጠናቀቅ ችሏል። በሪሁ አረጋዊ በመጨረሻው ሰዓት ላይ ያደረገው sprint ወይም ደግሞ ወደ መጨረሻዎቹ ደቂቃዎች ላይ ውድድሩ ሊጠናቀቅ ሲል ያደረገው ፈጣን ሩጫ ደረጃ ውስጥ እንዲገባ አድርጎታል እንጂ ለኢትዮጵያ ከዚህ የከፋ ውጤት ሊመዘገብ የሚችልበት እድል ሰፊ ነበረ ብሎ ማንሳት ይቻላል። በዚህ ውድድር ላይ ያሸነፈው ጆሹዋ ቼፕተጋይ ሌላ ሪከርድ አስመዝግቧል። ከዚህ በፊት በቀነኒሳ በቀለ ተይዞ የነበረውን የዓለም ሪከርድ መስበሩን እናስታውሳለን። ጆሹዋ ቼፕተጋይ ዛሬ ደግሞ የኦሎምፒክ ሪከርድን መልሶ ከቀነኒሳ በቀለ ሪከርዱን መስበሩን ተመልክተናል። ለዚህም ደግሞ ኢትዮጵያውያን አትሌቶች ትልቅ አስተዋጽኦ አድርገውለታል ብሎ ማንሳት ይቻላል። ምክንያቱም ዙሩን ከመጀመሪያው ጀምሮ እየተቀያየሩ ሰለሞን ባረጋ፣ በሪሁ አረጋዊና እንዲሁ ዮሚፍ ቀጀልቻ የቡድን ስራዎችን ሲሰሩ ነበርና በጣም ፈጣን ዙሮችን ሲሮጡ እንደነበር ተመልክተናል። በዛም ምክንያት ውድድሩን ያሸነፈው አንዱ አትሌት ሪከርዱን ሊሰብር እንደሚችል ከመጀመሪያው ጀምሮ ቅድመ ግምቶች ነበሩ። ያሸነፈው ዩጋንዳዊው ጆሹዋ ቼፕተጋይ ሆነና የኦሎምፒክ ሪከርድንም ማስመዝገብ የቻለበትን ውጤት ነው ማስመዝገብ የቻለው። ኢትዮጵያውያን አትሌቶች በሌሎችም ሌሎች ርቀቶች ላይ የወርቅ ሜዳሊያ የሚጠበቁባቸው ውድድሮች በቀጣይ የሚደረጉ ነው የሚሆኑት። የ10,000 ሜትር የወንዶች የፍጻሜ ውድድር ግን በዚሁ ተጠናቋል። ዩጋንዳ የወርቅ፣ ኢትዮጵያ የብርና ፈረንሳይ ደግሞ የነሐስ ሜዳሊያን በማግኘት ነው ውድድራቸውን እያጠናቀቁት። በሌሎች ውድድሮችም ዛሬ በማጣሪያ ውድድሮች ኢትዮጵያውያን አትሌቶቻችን ሲካፈሉ እንደነበር ተመልክተናል። ኢትዮጵያ ወርቅ የምትጠብቅበት የ5000 ሜትር የሴቶች ውድድር ላይ ሶስት አትሌቶችን አሳትፈን ሶስቱም ማጣሪያውን በብቃት ማለፋቸውን አረጋግጠዋል። ይህንን ውድድር ታሸንፋለች ተብሎ የምትጠበቀው ጉዳፍ ጸጋይ በምድብ አንድ ነበረች እና ይህንን ውድድር በአምስተኝነት ነው ያጠናቀቀችው። በእርግጥ የማጣሪያ ውድድር ስለሆነ ዘና ብላ ነው ውድድሯን ለመጨረስ ሙከራዎችን ያደረገችው። እዚህ ምድብ ላይ የነበረችው ሌላኛውም እጅጋየሁ ታዬም ስድስተኛ ደረጃ ከጉዳፍ ጸጋይ ተከትላ በመግባት ቀጣዩን ዙር የተቀላቀለች ሌላኛዋ ተወዳዳሪ ናት። በዚህ ውድድር ላይ የነበሩት ወይም በዚህ ምድብ ውስጥ የነበሩት ሁለቱ ለወርቁ ከሚጠበቁ ሌሎች አትሌቶች መካከል የሆኑት ኬንያዊቷ ኪፕየጎን በዚህ ምድብ በአንደኝነት ነው ውድድሯን ያጠናቀቀችው። ኔዘርላንዳዊቷ ሲፋን ሀሰን ሁለተኛ ደረጃን ይዛ ከዚህ ምድብ ማለፏን አረጋግጣለች። ሁለተኛው ምድብ ላይ የነበረችው መዲና ኢሳም ሁለተኛ ደረጃን ይዛ አጠናቃ ወደ ቀጣዩ ዙር ማለፏን ያረጋገጠች አትሌት እንደሆነች ይታወቃል። በ800 ሜትርም ኢትዮጵያውያን አትሌቶች ተካፋይ ነበሩና ጥሩ ውጤት አስመዝግበው ወደ ቀጣዩ ዙር ማለፋቸውን ያረጋገጡበትን ውጤት ነው የተመለከትነው። በ800 ሜትርም ቢሆን ሀብታም አለሙ ብቻ ነው ከዚህ ውድድር ወደ ቀጣዩ ዙር ማለፍ ያልቻለችው። ወርቅነሽ መሰለ እንዲሁ ደግሞ በአንደኝነት ነው ውድድሯን ያጠናቀቀችው። ከዛ በተጨማሪ ደግሞ ሌላኛዋም አትሌት ኢትዮጵያን ወደ ቀጣዩ ዙር ያለፈች ተወዳዳሪ መሆን ችላለች። በቀጣይ የፍጻሜ ውድድር እንዲሁ የሚደረግ ይሆናልና ኢትዮጵያ ከዚህ ውድድርም ምናልባት ሜዳሊያ ሰንጠረዥ ውስጥ ልትገባ የምትችልበት እድል ሰፊ ነው ተብሎ ነው የሚታሰበው።